በዝርዝር ወደምንመለከተው ሌላኛው የቢዝነስ መረጃችን ስናልፍ በኢትዮጵያ የጫማ ፋብሪካዎች ቁጥር እድገት እያሳየ ቢሆንም የአገር ውስጥ ጫማ ዋጋ በየጊዜው ሲጨምር ይታያል። ዋጋው ከቻይና እና ከሌሎች አገራት ከሚገቡ ምርቶች አኳያ ከፍ ማለቱን ነጋዴዎች ይገልጻሉ። ይህም የዘርፉ ተዋናዮች ተፎካካሪነትን ጎድቶታል። ለዋጋ መጨመር እንደ ምክንያት የሚነሳው የጫማ ሶል እጥረት መሆኑን ደግሞ አምራቾች ይናገራሉ።
የሀገር ውስጥ ጫማዎች ዋጋቸው እየጨመረ almost አንዳንድ ጫማዎች ከቻይና ከሚመጣው እኩል የዋጋ እንትን ያላቸው። ይሄ የሆነው አብዛኞቹ የጫማ መስሪያ ግብአቶች ከ import ስለሆኑ ይመስለኛል። 40% የሚሆነውን sole ኡ ዋጋውን ይተምናል። ከማስቲሽ ጀምሮ accessory ዎች፣ የተለያዩ ግብአቶች ከውጭ ነው የሚመጡት። ዶላር market እየጨመረ በመምጣቱ ልክ ከውጭ ከሚመጡት ጫማዎች እኩል ዋጋቸው እየጨመረ መጥቷል። የሀገር ውስጥ ጫማዎችም ማለት ነው። እስከ 1200 ድረስ የሚሸጡ የሀገር ውስጥ ጫማዎች አሉ። በፊት የሀገር ውስጥ ጫማዎች ከ500 እና ከዛ በታች ነበሩ። እንደዛም ሆኖ ግን ተፎካክረው ገበያው ላይ እየቆዩ ነው ያሉት። አሁን
3 ዓመት በፊት ለምሳሌ የቆዳውን ለምሳሌ የበግ ቆዳ በ square feet 14 15 ብር ነበረ። አሁን 29 ብር ገብቷል በ square feet። ለምን ብለህ ከጠየከኝ አሁንም ከውጭ ምንዛሪ ጋር ይገናኛል። ቆዳ አለን፣ ጥሬ እቃው አለን፣ ግን ቆዳው የሚለፋው በኬሚካል ነው። ኬሚካሉ የሚመጣው ከውጭ ነው። አሁንም አንደኛ እሱ ነው። ሁለተኛ እኛም የምናመጣው ጥሬ ዕቃ ከውጭ ነው የሚመጣው። ዶላር በፊት የነበረው ምንዛሬና አሁን ይለያያል። እኔ የዛሬ 4 ዓመት 18 ብር አካባቢ ነበረ ባንክ፣ አሁን 36 ብር ገብቷል። So currency ው በጨመረ ቁጥር እያንዳንዱ ዋጋ ይጨምራል ማለት ነው። እንደገና የሰራተኛም ዋጋ በፊት የዛሬ 3 ዓመት የሚከፈለውና አሁን ይለያያል። በጣም ልዩነት አለው። ቢያንስ ከ40% በላይ ጨምሯል።
በዲዛይንና በጥራት ጥያቄ ሲነሳባቸው የነበሩት የሀገር ውስጥ ጫማዎች ከቅርብ ጊዜ ወዲህ የዲዛይንና ጥራት መሻሻል እያሳዩ ይገኛሉ። ነገር ግን እነዚህን ምርቶች በማስተዋወቅና በገዢው ዘንድ ስማቸውንና መለያቸውን ማስረጽ ላይ ደካማ ሲሆንም ይስተዋላል።
የኛ ሀገር company ዎች እንደነገርኩ አነስተኛና መካከለኛ አምራቾች ናቸው እና ጫማውን ለመስራት የሚያባክኑትን ያህል effort branding ላይ አያባክኑም ወይም awareness ኡ የላቸውም ስለ branding ማለት ነው። ትንንሽ ደግሞ company ዎች ደግሞ ብዙ branding ላይ ሰርተው ትልቅ ደረጃ ላይ ሲደርሱ አይተናል። እና እኛ ሀገር awareness ኡ የለም ስለ branding። Branding ደግሞ አንድ የመፎካከሪያ ወደ ገበያው ለመምጣት ወይም ለመቆየት አንድ መፎካከሪያ ነጥብ ነው። ብዙዎቹ የኛ ሀገር company ዎች የውጭ ፋብሪካዎችን ስም ተጠቅመው ነው የሚያመርቱት። ይህም ስለ branding awareness እንደሌላቸው ያሳያል። እና company ዎቹ ስማቸው ላይ አተኩረው ወይም company ያቸውን ለማሳደግ ስማቸውን፣ ሎጎአቸውን ለማሳደግ ቢሰሩ ብዬ አስባለሁ። በኋላ ላይም ለ international market በሚያቀርቡበት ሰዓት ታማኝ የሆኑ product ኦችን፣ እዚህ ሀገር የተሞከሩ product ኦችን፣ የታወቁ product ኦችን ማቅረብ ይችላሉ ብዬ አስባለሁ።
Branding ላይ ድክመት አለብን። Promotion እየሰራን አይደለም። አሁን እኛ በጣም የምንለፋው ጥራቱ ላይ ነው፣ የጫማው ጥራት ላይ ነው። እኛ በምንፈልገው ደረጃ አሁን ለምሳሌ አንድ ዕቃ 100% ጥራቱ መረጋገጥ አለበት። የኛ ምርት ጥሩ ቢሆንም ግን ገና ነን፣ ገና በጣም ብዙ ይቀረናል። ምርቱ ላይ ነው እየሰራን ያለነው፣ ጥራቱ ላይ ነው እየሰራን ያለነው። ጥራቱ ላይ ከሰራን በኋላ ነው ወደ branding ወደ ሎጎ መሄድ የምንፈልገው። አሁን ባለው ደረጃ promotion ሰርተን የ TV promotion ሊሆን ይችላል፣ የሬዲዮ promotion ሰርተን እያንዳንዱ ሰው ጋር ቢዳረስ እኛ በቂ ነው ብለን አናምንም። አሁን የሰራነው ጫማ ገና አሁን በ local በራሳችን ሱቅ እየሸጥን ያለ ነው። የምንፈልገው ደረጃ ላይ ሲሆን ግን ወደ promotion እንሄዳለን። ግን ያ ማለት promotion አያስፈልግም ማለት አይደለም። በ promotion ም መንግስት መደገፍ አለበት። Manufacturing ላይ ጥቅምህ በጣም ትንሽ ነው፣ ብዙ ወጪ አለበት። እንደገና ለ promotion ስትከፍል ዞሮ ዞሮ ተጠቃሚው ላይ ነው ዋጋው የሚጨምረው የ promotion ህን እዛ ላይ ስለምትጨምር። ስለዚህ እዚህም ላይ መንግስት አሁን ለምሳሌ ለ manufacturing ለአምራቾች በተወሰነ percent ቅናሽ ቢደረግ ያው እኛም ወደ promotion ኑ መምጣታችን አይቀርም።
የአገር ውስጥ ጫማ ምርት እንዳያድግ በርካታ ማነቆች ያሉበት ሲሆን በተለይ አብዛኞቹ ግብአቶች ከውጭ የሚገቡ ከመሆናቸው ጋር ተያይዞ በውጭ ምንዛሬ እጥረት ምክንያት ምርቶችን እንደሚፈለገው ማግኘት አለመቻላቸውን አምራቾች ገልጸውልናል።
በብዛት አሁን እዚህ ሀገር ውስጥ የተሻለ ጥራት ጫማ የሚሰሩ ሰዎች አብዛኛው የሚጠቀሙት sole ከውጭ ነው የሚያስመጡት። Rubber የሚባል sole በፊት PVC ነበር የምንጠቀመው፣ ምቾት የለውም። PVC እዚህ መመረት ይችላል።
ቀላል ነው፣ recycling ስለሆነ። Rubber material ከጎማ ዛፍ ነው የሚሰራው። Material ኡ በጣም ውድ ነው እና heavy ነው ማሽኑ። በጣም የውጪ ምንዛሬን ይጠይቃል ዶላሩ እና ጥሬ እቃውም ከውጪ ነው የሚመጣው። እሱ ነገር ቢስተካከል አብዛኛው ከ60% በላይ እንትኑን ማስተካከል ይቻላል፣ ችግሩን መቅረፍ ይቻላል። ምክንያቱም ገባ አይደለ፣ sole እዚህ ቢመረት ከ upper ኡ ጋር sole ኡንና upper ኡን ለማገናኘት አንደኛ የኬሚካሉንም ችግር መቅረፍ ይቻላል። ብዙ ጊዜ አሁን እኛ ከውጪ ነው የምናስመጣው። 3 ወር 4 ወር ሊፈጅ ይችላል sole ኡ እስኪመጣ ድረስ እና expired ያደርጋል። Sole ኡ expired ያደርጋል። Expired ካደረገ በኋላ እኛ እዚህ አሁን ከ upper ኡ ጋር በምናጣብቅበት ጊዜ ተገልጋዩ ወይም ተጠቃሚው የተወሰነ ጊዜ ካደረገው በኋላ የመልቀቅ ነገር ይፈጠርብናል። አንዱ ትልቁ ችግራችን በመጓጓዝ ሎጂስቲክ በመጓጓዝ መካከል ያለው በጣም አሁን ለምሳሌ እኛ በ2 ወር ውስጥ እንዲደርስ የምንፈልገው እቃ አንዳንዴ 5 ወር 6 ወር ቆይቶ ሊመጣ ይችላል። በዛ መካከል በመርከብ ሲጓጓዝ ጨው ይነካዋል፣ የተለያዩ እና የመያዝ አቅሙ እየቀነሰ ይሄዳል ማለት ነው። ስለዚህ መንግስት እዚህ ዘርፍ ውስጥ ቢገባ፣ ለምሳሌ የኛ የ sole አቅርቦት ራሱ መንግስት ቢያቀርብልን ስራው በጣም ከ70% በላይ መስተካከል ይችላል።